አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ኤርትራን በአንድ ወር ጊዜ ውስጥ ጋዛ እናደርጋታለን አሉ ጠቅላይ ሚኒስትር አብይ አህመድ። አቶ አረጋ ከበደን በአማራ ሸኔ የተከበበ መሪ በማለት ሲገልጿቸው፣ አቶ ሽመልስ አብዲሳን ደግሞ 1% ሰርቶ 99% የሚያወራ ነው በማለት እንደተናገሯቸው ከአዳማው ስብሰባ ተሳታፊዎች ሰምተናል። ከምንጮቻችን የተገኘው መረጃ ይቀርባል። ግብፅ አልከበበችንም አሉ ፊልድ ማርሻል ብርሃኑ ጁላም። በአማራ ክልል የሚንቀሳቀሱትን የፋኖ ኃይሎችን በማጥፋቱ ረገድ ግን ገና ይቀረናል ሲሉም ተሰምቷል። እናንተም ትሰሙታላችሁ። በአማራ ክልል በበዓል ዕለትም በተለያዩ አካባቢዎች የድሮን ቅኝቶች እየተደረጉ ናቸው። የቅዱስ ሲኖዶሱ አባል በበኩላቸው የጦርነትና የደም ምድር አደረጉን ብለዋል። በስፋት የምንመለከተው ሌላኛው ጉዳያችን ነው። የጎጠኝነት አመለካከቶች የትግራይ የፖለቲካ ኃይሎችን ውጥረት እንዲባባሱ አድርገዋል አሉ ሌትናንት ጀነራል ጻድቃን ገብረትንሳኤ። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው የፖለቲካ ትግል ማድረግ አለብን የሚል መልእክትን አስተላልፏል። ሰሙታላችሁ። የሃይማኖት አባቱ ከነቤተሰቦቻቸው ተገደሉ። እኒህ የሃይማኖት አባት በኦሮሚያ ክልል ምስራቅ ሸዋ ዞን የተገደሉት ከአራት ቤተሰቦቻቸው ጋር ነው። ሌላኛው መረጃችን ነው። የእስራኤሉ ጠቅላይ ሚኒስትር ጦራቸው ከሄዝቦላ ጋር በሙሉ አቅሙ እንዲዋጋ ትዕዛዝ ሰጡም። ትናንት ብቻ በተፈጸመ የአየር ጥቃት በሊባኖስ 92 ሰዎች መገደላቸው ተሰምቷል። ሄዝቦላ በበኩሉ ትናንት በደቡባዊ ቤሩት እስራኤል በፈጸመችው የአየር ጥቃት የቡድኑ የድሮን ክፍል ኃላፊ መገደሉን ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ኤርትራን በአንድ ወር ውስጥ እንደ ጋዛ እናደርጋታለን አሉ ጠቅላይ ሚኒስትር አብይ አህመድ። አቶ አረጋ ከበደን በአማራ ሸኔ የተከበበ መሪ በማለት ሲገልጿቸው፣ አቶ ሽመልስ አብዲሳን ደግሞ 1% ሰርቶ 99% የሚያወራ ነው በማለት እንደተናገሯቸውም ከስብሰባው ተሳታፊዎች ሰምተናል። በአዳማ ከ2000 ያላነሱ የብልጽግናው ሹማምንት ለ14 ቀናት ሲሰጥ የነበረው ስልጠና ከ2 ቀናት በፊት መጠናቀቁ የሚታወስ ነው። ኢትዮጵያ በሁሉም አቅጣጫ ለገባችበት ቀውስ እየዳረገ ያለው የውጭ ግንኙነት ዲፕሎማሲውን መስክ በተመለከተ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ታዬ አጽቀሥላሴ፣ በምጣኔ ሀብቱ በኩል ደግሞ ግርማ ብሩ ስልጠናውን ሰጥቷል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት፣ ሙፈሪያት ካሚል፣ ጌዲዮን ቲሞቴዎስ፣ ተመስገን ጥሩነህ፣ ዛዲግ አብርሃና ሌሎችም አሰልጣኞች ነበሩ ብሏል የኢትዮ ፎረም ምንጮች። በዚህ ስልጠና ላይ ከጠቅላይ ሚኒስትሩ ጋር መቃቃር ውስጥ ገብተዋል ሲባልላቸው የነበሩት ምህረት ደበበም ስለ ስነ ልቦና ካድሬውን ሲሰብኩ እንደነበርም ታውቋል። በማጠቃለያ ሁለት ጠቅላይ ሚኒስትሩ ያቀረቡት ማብራሪያ ደግሞ ሹማምንቱን እየለዩ የወረፉበት፣ የጎረቤት ሀገራትና መሪዎችን እየጠሩ የዛቱበት ነበር ሲሉም ምንጮቹ አክሏል። የአማራም ይሁን የኦሮሞ ሸኔን በተለያየ መንገድ የሚደግፉ ውስጣችን አሉ በማለት የገለጹት የብልጽግናው ፕሬዚደንት አቶ አረጋ ከበደን ብዙ ህዝብ እንዲመራ መድበ ነው፣ ጥሩ አመራር እየሰጠ ነው፣ ነገር ግን በዙሪያው የተከበበው በአማራ ሸኔ ነው ሲሉ እንደገለጿቸው ምንጮች አክለው ጠቁሟል። በእርግጥ ጠቅላይ ሚኒስትሩ በህገ መንግስቱ ሉዓላዊ የሆኑትን ክልሎች ርዕሰ መስተዳድሮች ራሳቸው ሲሾሙላቸው ግለሰቦቹን በአፈጻጸማቸው ሲያወድሱ መስማት የተለመደ ነው። አቶ አረጋ ከበደንም የአማራ ክልል ተወካያቸው ባደረጓቸው ማግስት ከአጼ ቴዎድሮስም ከአጼ ምኒልክም በላይ ስልጣን አለህ ነበር ያሏቸው።
በአማራ ክልል ከዚህ ቀደም አንስቼዋለሁ። በአማራ ታሪክ አጼ ቴዎድሮስም አጼ ምኒልክም ያረጋን ያክል የህዝብ ቁጥር ያለው አማራ መርተው አያውቁም። አሁን ያለው አማራ እኮ በብዙ እጥፍ ትልቅ ነው።
የሆነው ሆኖ በሰሞንኛው የአዳማው ስብሰባ ጠቅላይ ሚኒስትሩ ቀጥለው የጠቀሱት የክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሲሆኑም እሳቸውና ካቢኔያቸውንም ትንሽ ሰርተው ብዙ የሚያወሩ ሲሉ ወርፈዋቸዋል። 1% ሰርተው 99% የሚያወሩ በማለት ነው የገለጿቸው። ቀጥለው በጠቅላይ ሚኒስትሩ የተነሱት ደግሞ የሲዳማ ክልሉ ርዕሰ መስተዳድር ደስታ ሌዳሞ ሲሆኑም ጋቢ መልበስ የሚያዘወትሩና ሼፍ ቀጥረው የሚሞላቀቁ በማለት እንደተቿቸው ነው ምንጮች ያከሉት። የጠቅላይ ሚኒስትሩን ሰፊ ሰዓት የወሰደው ጉዳይ የቀጠናው ውጥረትና የጎረቤት ሀገራት አጀንዳ ነበር የሚሉት የኢትዮ ፎረም ምንጮች ኤርትራና ፕሬዝደንት ኢሳያስን በተመለከተ ያደረጉት ንግግር ግን ካድሬውን የሚያስገርም እንደነበር አንስቷል። ጠቅላይ ሚኒስትሩ ከጥቂት ዓመታት በፊት ቀለበት ያሰሩላቸውን ኢሳያስ አፈወርቂን ባረጀና የዝንብ መጫወቻ በሆነ ቀፎ መስለው ነው በአዳማው መድረክ ላይ ያቀረቧቸው። ይሄ ለበርካታ አስርት ዓመታት ስልጣኑን ይዞ ፖለቲካም ልማትም የማያውቅ በተናጥል የቀረ የወደቀ ግለሰብ ነው ሲሉ እንደጠቀሷቸውም ነው የስብሰባው ተሳታፊዎች ያነሱት። አሁን አሁን እዚህም እዛም ግንኙነት ለመፍጠር የሚያደርጉት ሙከራ ዋጋ አልባ ነው። እኛ ጋር ይዋጋሉ ብለን አንጠብቅም። ተሳስተው ከሞከሩት ግን ኤርትራን ጋዛ አደርጋታለሁ ሲሉ ጠቅላይ ሚኒስትሩ መናገራቸውን አክሏል። ጠቅላይ ሚኒስትሩ ኤርትራን ወደ ጋዛነት እቀይራታለሁ በሚል ያስቀመጡት የጊዜ ገደብም አንድ ወር ጊዜ ውስጥ የሚል ነው ብለዋል የስብሰባው ተሳታፊዎች። ይሄኛው ንግግራቸው ብዙዎች ዘንድ አግራሞትን የፈጠረ ነበር ያሉት ተሳታፊዎቹም የሶማሊያ ባለስልጣናትን ግን የመንደር ሹማምንት ሲሉ ካናናቋቸው በኋላ እነሱ እንኳን እዚህ ግቡ የሚባሉም አይደሉም ሲሉ እንደገለጿቸው አንስተዋል። ይህ የጠቅላይ ሚኒስትሩ የማጠቃለያ ንግግር ተቆራርጦም ቢሆን ይተላለፋል ተብሎ እንደሚጠበቅም ከጠቅላይ ሚኒስትሩ ጽሕፈት ቤት ያገኘነው መረጃ ያመለክታል። በአማራ ክልል በበዓል ዕለትም በተለያዩ አካባቢዎች የድሮን ቅኝቶች እየተደረጉ ነው። የቅዱስ ሲኖዶሱ አባል በበኩላቸው የጦርነትና የደም ምድር አደረጉን ብለዋል። ትናንት በደመራው ዕለት በደቡብ ጎንደርና ማዕከላዊ ጎንደር፣ አስቀድሞ ደግሞ በጎጃምና ሰሜን ሸዋ ምንጃር የተፈጸሙ የድሮን ጥቃቶችን በተመለከተ መዘገባችን የሚታወስ ነው። ዛሬ በበዓሉ ዕለትም በተመሳሳይ በበርካታ የክልሉ አካባቢዎች የድሮን ቅኝት ሲደረግ መመልከታቸውን የተለያዩ ምንጮች ገልጸዋል። በጎጃም ፍኖተ ሰላም አቅራቢያ ደጋ ዳሞት አካባቢና ቋሪት ቀጠናን ጨምሮ በአንዳንድ ስፍራዎች ላይ ይህ ተስተውሏል። በምዕራብ ጎንደርና ማዕከላዊ ጎንደር እንደ ደንቢያ ባሉ ቀጠናዎችም እንደዚሁም። ከድሮን በተጨማሪ የተለያዩ ጥቃቶች መፈጸማቸው የቀጠለ ሲሆን ትናንት ከሞጣ ወደ ባህር ዳር በሚያቀኑ የመንግስት ኃይሎች ላይ በተመሳሳይ ቡሬ ከተማ አቅራቢያ በነበሩ የክልሉ የጸጥታ አካላት፣ ዛሬ ደግሞ በደቡብ ወሎ አምባሰል አካባቢ የተፈጸሙ ጥቃቶች አብነት ናቸው። በክልሉ ለወትሮ በርካታ ምዕመናን በደስታ አደባባይ ወጥተው ያከብሩት የነበረው የደመራና መስቀል በዓል አሁን እንደ ወትሮ ያለ ድምቀትን አላደለውም። ትናንት ባህር ዳር ደመራ ላይ ተገኝተው የተናገሩት የቅዱስ ሲኖዶሱ አባልና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አቡነ ሰላማ መልእክትም ይህን የክልሉንና የኢትዮጵያን ወቅታዊ ሁኔታ በግልጽ የሚያሳይ ነው።
ኢትዮጵያ የአሁኑን አያድርገውና እንግዳ አስተናጋጅ፣ እግር አጥቦ አስተናጋጅ፣ አልጋውን ለቆ የሚያስተናግድ ሕዝብ ነበረ ነበረ ነበር እንዲቅርብ ነው ይባላል። ዛሬ ምድራችን ሞት ውጧታል። ወጥተን ለመግባት አድረን ለመንጋቱ ዋስትናችን በጣም ጠባብ ነው። በጣም አስደንጋጭ ነው። አሳፋሪም አስፈሪም ነው። ከዚህ እንዴት ነው የምንወጣው? አሁን እንደምታውቁት እንደምታዩት አካባቢያችን የጦር ምድር የደም ምድር አኬልዳማ ሆናለች። ከዚህ እግዚአብሔር እንዲያወጣን ተግታችሁ ጸልዩ። ተግተን እንጸልይ፣ እግዚአብሔርን እንለምን።
ግብጽ አልከበበችንም አሉ ፊልድ ማርሻል ብርሃኑ ጁላ። በአማራ ክልል የሚንቀሳቀሰውን የፋኖ ኃይልን በማጥፋት በኩል ገና ይቀረናል ሲሉም ተሰምቷል። ኢታማጆር ሹሙ በፖለቲካዊም ኢኮኖሚያዊም ማህበራዊም ወታደራዊም ጉዳዮች ላይ የሚሰጡት ማብራሪያም እንደቀጠለ ነው። የነ IMF ብድር መጣ፣ ዶላር ዋጋው ጨመረ ሲባል ወታደራዊ አመራሩ ስለ ኢኮኖሚያዊ ፋይዳው አንስተው ከብልጽግና ጎን ነን ማለታቸው የሚታወስ ነው። ስለ ብሔር ፖለቲካ፣ ስለ ተረኝነት ተገቢነት ወዘተ የሰጡት ማብራሪያም ከሰሞኑ መነጋገሪያ ነበር። ከአንድ የመከላከያ የክብር አባልና ደጋፊያቸው ጋር ባደረጉት ቆይታ ደግሞ ከሳምንታት በፊት በይፋ ታሪካዊ ጠላታችን ያሏት ግብፅን ጨምሮም እኛን የከበበን አካል የለም ሲሉ ተናግሯል። አሁን በኢትዮጵያ ያለው የውስጥ ችግርም ለውጭ ኃይሎች መጠቀሚያ የሚሆን አይደለም ሲሉም አንስቷል።
ውስጡ ችግር ሲፈጠር ብዙ የሚያሰፈስፍ አለ። ውስጥ ያለውም ችግር ግን አሁን ለሌሎች አሰፍሳፊዎች እድል የሚሰጥ አይደለም። እድል የሚሰጥ አይደለም። እኛ በጣም ጥሩ ነው ያለነው። ውስጥም እያስተካከል ነው ያለነው። የከበበን የለም፣ ሊከብ የሚችል አቅም ያለውም የለም። ከኤርትራ ጋር ኤርትራ እኛን እንድትከብ የሚያደርግ ፖለቲካዊ ምክንያት፣ ኢኮኖሚያዊ ምክንያት የለም።
አሁን ይህንን ቢሉም ከሳምንታት በፊት ሀረር ላይ ያደረጉት ንግግር ግን ከዚህ በተቃራኒው ነው። ግብፅን ፋኖና ሸኔን በመቀለብ ከከሰሱ በኋላ በቀጥታ አይወሩንም፣ ግን ውስጣችን የተፈጠሩትን ታጣቂዎችን በመደገፍ ሰላማችንን ይነሱናል ነበር ያሉት። አሁን ከውስጥም ከውጭም የሚያሳስበን ነገር የለም የሚሉት ፊልድ ማርሻሉም ነገሩ እንዲያ ከሆነ ስለምን በየቀኑ ንጹሐን የሚገደሉበት በድሮን የታገዘ ጦርነትን በርካታ ዞች የሚሳተፉበትን ውጊያ ታደርጋላችሁ የሚለውን ግን ይመልሳሉ ተብሎ አይጠበቅም። እሳቸው የከበበን ኃይል የለም በሚሉበት በዚህ ወቅት ኤርትራ ከካይሮ ጋር ሁሉን አቀፍ ስምምነት ውስጥ ናት። ሌላኛዋ የኢትዮጵያ ጎረቤት ሶማሊያ ሚሳይሎች ሳይቀር ከካይሮ እየገቡላት ነው። ቀድሞውኑም ጦርነት ላይ ያለችው ሱዳን የግብጽ ወታደራዊ ልምምድ ማዕከል እንደሆነች ይታወቃል። ደቡብ ሱዳን ውስጥ ደግሞ ግብጽ ሰራዊቷን ለማዝመት ይፋዊ ጥያቄ አቅርባለች። የሆኖ ሆኖ ምክትላቸው ስምሪቱን የሚመሩበትን የአማራ ክልሉን ጦርነት ግን የቀረን ነገር አለ ሲሉ ይገልጹታል።
እስካሁን ይሄን ኃይል በማዳከም ከፍተኛ ስራ ተሰርቷል። ይቀራል ይቀራል።
ፊልድ ማርሻሉ ይህን ይቀረናል የሚለውን ንግግር የሚያደርጉት እንግዲህም ጨርሰናቸው መለቃቀም ላይ ነን ባሉ ልክ ባመቱ ነው። ፊልድ ማርሻሉ በየቀኑ ድሮኖቻቸው በርካታ ሰዎች ላይ እየጣሉ የሚገኙት ድሮን ጣለ ታንክ ተጠቀመ ይላል ቀርጻ ሳይበለው ባሉ ልክ ባመቱ ነው። የጎጠኝነት አመለካከቶች የትግራይ የፖለቲካ ኃይሎች ውጥረት እንዲባባስ አድርገዋል ላሉ ሌትናንት ጀነራል ጻድቃን ገብረትንሳኤም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው የፖለቲካ ትግል ማድረግ አለብን የሚል መልእክት አስተላልፏል። በትግራይ የፖለቲካ ኃይሎች መካከል የተፈጠረው አለመግባባት ወደ ታችኛው እርከን ድረስ ወርዶ ልዩነት መፈጠሩ አልቀርም። ዘንድሮ የደመራና መስቀል በዓላት ሲከበሩ በተለያዩ መድረኮች ላይ የተገኙት የክልሉ ባለስልጣናትም ይህ ፖለቲካዊ ቀውስ በመግባባትና በእርቅ ይፈታ ዘንድ የጠየቁበት ሆኗል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌትናንት ጀነራል ጻድቃን ገብረትንሳኤ ዕዳጋ ሐሙስ በነበረ የበዓል አከባበር ላይ ያስተላለፉት መልእክትም ጎጠኛ አመለካከቶች ውጥረቱ እንዲባባስ አድርገዋል የሚል ነው። አውራጃና የትውልድ አካባቢን ማዕከል ያደረጉ አመለካከቶች በክልሉ ለተፈጠረው የፖለቲካ ችግር መባባስ ምክንያት ሆነዋል ሲሉ ነው ያነሱት። ይህን አካሄድ እየተከተለ ያለው ቡድን ደግሞ የህዝቡን አንድነት ለማፍረስ ሳይታክት እየሰራ በመሆኑም ማህበረሰቡ ለመሰል አመለካከቶች ቦታ ሳይሰጥ አንድነቱ ላይ ያተኩር የሚል መልእክትም አስተላልፏል። የትግራይ ህዝብ ለዚህ ሰላም መምጣት ትልቅ መስዋዕትነትን ከፍሏል ያሉት ጄኔራሉም በፖለቲካ ኃይሉ መካከል ለተፈጠረው አለመግባባትን ለመፍታትም መከባበርና መደማመጥ ያስፈልጋል። በብዙ መስዋዕትነት ያገኘነውን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችም ከድርጊታቸው መታቀብ አለባቸው ሲሉ ተደምጧል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጄኔራል ጻድቃንን በስም በመጥቀስ እኛን ሰላም ጠል እያለም አሁን ይገልጸናል። ሰሜን ሸዋ ስንደርስ እኮ እንደራደር ስለው የምን ድርድር ነው ብሎ ነበር። በህወሓት ላይ ቂም ስለያዘ ሊያፈርሰን ነው ፍላጎቱ ወዘተ የሚሉ ንግግሮችን ሲያደርጉ ተሰምተው ነበር። ይህንን ተከትሎ ሌትናንት ጄኔራሉ በሰጡት ምላሽ ደግሞ እነዚህን የሊቀመንበሩን ገለጻዎች ውሸት ናቸው በማለት ለፖለቲካ ፍጆታ እያዋላቸው ነው ሲሉ ነበር የመለሱት። የሆነው ሆኖ ደብረጽዮን ገብረ ሚካኤልም ከመስቀል በዓል ጋር በተገናኘ ባስተላለፉት መልእክት ላይ ለመላ ህዝቡ፣ ለዲያስፖራውና ለጸጥታ ኃይሎች እንኳን አደረሳችሁ ካሉ በኋላ የተጠናከረ ፖለቲካዊ ትግል ማካሄድ ይገባናል ሲሉ አሳስቧል። አቶ ጌታቸው ረዳ ደግሞ እንደ አመራር እርባና የሌለው ልዩነታችንን ወደ ጎን በማለት ለህዝባችን ሰላምና እፎይታን እንስጠው፣ አንድነታችንን እናጠናክር፣ ብቁ አመራር በመስጠት ወጣቶቻችንን ከህገወጥ ስደት እንታደግ ሲሉ መጠየቃቸው የሚታወስ ነው። የሃይማኖት አባቱ ከነ ቤተሰቦቻቸው ተገደሉ። እኒህ የሃይማኖት አባት በኦሮሚያ ክልል ምስራቅ ሸዋ ዞን የተገደሉት ከአራት ቤተሰቦቻቸው ጋር ነው። ወልደ ኢየሱስ አያሌው የተባሉት በምስራቅ ሸዋ ሀገረ ስብከት ሞጆ ወረዳ ቤተ ክህነት በሚካኤል ቤተ ክርስቲያን ለ41 ዓመታት ያክል ከዱቅና እስከ ደብረ አስተዳዳሪነት ድረስ ያገለገሉ እንደነበሩ ነው ሀገረ ስብከቱ ያሳወቀው። ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ያልታወቁ በተባሉ ኃይሎችም በግፍ ተገድሏል ሲል የሎሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው መልካ ወልደ ኢየሱስም የዚሁ ቤተ ክርስቲያን አገልጋይ ነበር ሲል አክሏል። ያለፉት 5 ዓመታት የእምነት ተቋማት የሃይማኖት አባቶች ለቁጥር በሚታከት መጠን የተገደሉባቸው ናቸው። ቤተ ክርስቲያንና መስጂድ ድሮም ይቃጠላል፣ ይወድማል፣ ወደፊትም ይቃጠላል የሚል አቋም ባላቸው መሪ የምትመራው ሀገሪቱም መስጂድም ቤተ ክርስቲያንም የጥቃትና የጦርነት ኢላማዎች ሆነውባትም ቀጥሏል። በአማራ ክልል የአብነት ተማሪዎች በጅምላ ተገድለዋል።
ታስሯል። በኦሮሚያ ክልል የወንጌላዊ ቤተ ክርስቲያን ቅጥር ግቢ ጭምር በድሮን ተመቷል። በትግራይ ክልል መስጂድ፣ ገዳማት፣ አብያተ ክርስቲያናት፣ የሃይማኖት አባቶች፣ ቀሳውስት የጉዳት ሰለባ ሆኗል። ከቅርብ ጊዜ ወዲህ ደግሞ በኦሮሚያ ክልል በተለይም በአርሲና ምስራቅ ሸዋ ዞኖች ተደጋጋሚ የሃይማኖት አባቶች ግድያዎች እየተመዘገቡ ነው። የአሁኑ ግድያን በተመለከተ ግን ማን ፈጸመው የሚለው እንደተለመደው የሚታወቅ ነገር የለም። የእስራኤሉ ጠቅላይ ሚኒስትር ጦራቸው ከሄዝቦላህ ጋር በሙሉ አቅሙ እንዲዋጋ አዘዙም። ትናንት ብቻ በሊባኖስ በተፈጸመ የአየር ጥቃት 92 ሰዎች መገደላቸውም ተሰምቷል። ሄዝቦላህ በበኩሉ በደቡባዊ ቤሩት እስራኤል በፈጸመችው የአየር ጥቃት የቡድኑ የድሮን ክፍል ኃላፊ መሐመድ ሱሩር መገደሉን ይፋ አድርጓል። በሄዝቦላህና እስራኤል መካከል የሚደረገው ውጊያ ከቁጥጥር ውጭ እንዳይወጣ ስጋት አለ። እስራኤል ካለፈው ሰኞ ጀምሮ በሊባኖስ ጥቃት እያደረሰችም ነው። በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳነን ሀገራቸው ለውይይት በሯ ክፍት ነው ማለታቸውን ተከትሎ የተኩስ አቁም ተስፋ ተደርጎ ነበር። ሆኖም ትናንት ሀሳቡ በእስራኤል ፖለቲከኞች ሙሉ በሙሉ ውድቅ ተደርጎ ጦርነቱ ተጠናክሮ ቀጥሏል። ለተባበሩት መንግስታት ስብሰባ ኒውዮርክ የሚገኙት ኔታንያሁም ሀገራቸው እስራኤል ግቧን እስክትመታ ጦርነቱን እንደማታቆም ዝተዋል። ጠቅላይ ሚኒስትሩ ግብ አድርገው ካስቀመጧቸው ነገሮች መካከል አንዱ በሰሜን እስራኤል የተፈናቀሉ ነዋሪዎች ወደ ቤታቸው እንዲመለሱ ማስቻል ነው። ዋይት ሀውስ በበኩሉ ኔታንያሁ ይህን ይበሉ እንጂ የተኩስ አቁም በመልካም ሁኔታ እየተሳለጠ ነው ብሏል። እስራኤል በጋዛ የከፈተችው ዘመቻን ተከትሎ በጦርነት ስጋት 70,000 የእስራኤል ዜጎች ከሊባኖስ ድንበር አቅራቢያ ወደ ሌላ ስፍራ እንዲሄዱ ተደርጓል። ይህም ሄዝቦላ ሊያደርስ የሚችለውን ስጋት በመፍራት የተካሄደ ነው። በሊባኖስ በኩል ደግሞ ባለፉት 4 ቀናት ብቻ 90,000 ሰዎች ከቤት ንብረታቸው ተፈናቅሏል። ከዚህ ቀደም ብሎ ደግሞ ጦርነቱን በመፍራት 110,000 ነዋሪዎች ከቤታቸው ሸሽተዋል ይላል የተባበሩት መንግስታት። እስራኤል ከሰሞኑ በፈጸመችው ጥቃት ሄዝቦላህ የስንቅና ትጥቅ ማስተላለፊያ ይሆኑታል የተባሉ መሰረተ ልማቶች ወድመዋል። ይህም በሶሪያና ሊባኖስ ድንበር የሚገኝ ነው። ሄዝቦላህ በበኩሉ 50 ሮኬቶችን ወደ ኪሪያት አታ ከተማ እንደዚሁም 80 ሚሳይሎችን ወደ ሳፌድ ከተማ ተኩሻለሁ ብሏል። ሁለቱም የሰሜን እስራኤል ከተሞች ላይ የደረሰው ጉዳት ግን በውል አልታወቀም። እስራኤል ከየመን የተተኮሰ ሚሳኤልን አከሸፍኩ ስትልም ገልጻለች። የእስራኤል አየር ኃይል ኮማንደር ጀነራል ቶማስ ባር ትናንት ለወታደሮቻቸው ሲናገሩ አሁን እየተካሄደ ያለው ኦፕሬሽን ወደ ሊባኖስ እግረኛ ለማስገባት የሚያዘጋጅ ነው ብሏል። ይህ በእንዲህ እንዳለም የኳታር መንግስት ቃል አቀባይ ማጀድ አልናስሪ አገራቸው በሊባኖስ አሰቃቂ የቤተሰብ እልቂት ዜናዎች እየደረሷት እንደሆነ ተናግሯል። የንጹሐን ሰቆቃው የጋዛን የሚመስል እንደሆነም ገልጿል። የብሪታንያና የአውስትራሊያ አቻዎቻቸው ጋር የተነጋገሩት የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ሁለቱ ተዋጊዎች ወደ ለየለት ጦርነት እንዳይገቡ ብቸኛው መንገድ ዲፕሎማሲ ነው ብሏል። ትናንት ምሽት የእስራኤል መከላከያ ሚኒስትር 8.7 ቢሊዮን የአሜሪካን ዶላር የሚገመት እገዛም ከአሜሪካ ማግኘቱን ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።